የተከበራችሁ የመደበኛ የሮስካ አባላት፣ ከጎጆ ብሪጅ ሃውሲንግ አንዳንድ ማስታወቂያዎችን ወደ እናንተ ለማድረስ ነው። እንደምታውቁት የጎጆ ብሪጅ ያመጣቸው የጋራ የመኖሪያ ቤት ግንባታ ሞዴሎች ውስጥ ጎጆ ሮስካ አንደኛው ነው። ባለፉት ዓመታት እንግዲህ በዚህ ሞዴል ላይ ብዙ ሰዎች ተመዝግበው ይህንን ስራ እንደጀመርን ይታወቃል። የመጀመሪያዎቹ ባለ እጣዎች ጋራ ስራውን ባስቀመጥነው መርሃ ግብር መሰረት ለመስራት ስንንቀሳቀስ ቆይተናል። ይሁን እንጂ እንደምታውቁት ይሄ ጊዜ ረዘም ያለ ጊዜ መውሰዱ ይታወቃል። በዚህም ምክንያት ቅሬታዎች አሉ። ቅሬታዎቹ ከጊዜ ጋር የተያያዙ ናቸው። በዚህ በኩል እንግዲህ አንዳንድ ያጋጠሙ ችግሮችን በተለያየ መድረኮች ላይ ለመግለጽ ሞክረናል። የመጀመሪያው በህብረት ስራ ማደራጃ በኩል አንዳንድ የስራ ሂደቶችን ማስተካከል ያስፈልጋል በሚል ሰፊ ጊዜ በመወሰዱ ያን ማህበር ማደራጀት በጊዜው አልተቻለም። በሁለተኛ ደረጃ ደግሞ እንደሚታወቀው የመሬት ነክ አገልግሎቶች ጉዳዮችን፣ በተለይ የመሬት ጉዳዮችን ለማጥራት እና የሪፎርም ስራዎችን ለመስራት እንደዚሁ የተወሰኑ ጊዜያቶች አልፈዋል። በመጨረሻም ደግሞ በተለይ የኛ በአገልግሎት በኩል የምናገኛቸው አዲስ አበባ ከተማ ውስጥ ያሉ ክፍለ ከተማዎች ስለሆኑ የሰራተኛ ምደባን እንደገና በፈተና ላይ በተመሰረተ አድርጎ ለመመደብ አገልግሎቱ ለጊዜው እንዲቆም በመደረጉ ምክንያት እሱም የተወሰኑ ወራቶችን በመውሰዱ እነዚህ መጀመሪያ እጣ የደረሳቸውን ወደ ማህበር አደራጅተን ወደምትፈለገው ግንባታ ስራ ለማካሄድ ሳይቻል ቀርቷል። አሁን ግን እንደምታውቁት ክፍለ ከተሞችም በተሻለ በተደራጀ መልኩ በተደራጀ ቁመና አገልግሎት መስጠት ጀምረዋል። ይሄ ትልቅ ዜና ነው። እኛም ይህንን አገልግሎት መከፈቱን ማሳወቅ ሞክረናል። ከዚህ በኋላ ምንም ጊዜ ሳናጠፋ በእኛ በኩል ወደ ስራው በሙሉ ገብተን እየተንቀሳቀስን እንገኛለን። በዚሁ መሰረት ሁለቱ እጣ የደረሳቸው ሁለት መደቦች አሉን። አንዱ የመቄዶንያ site ላይ የሚደራጅ ነው። አንዱ ደግሞ ሳሪስ ዳማ ሆቴል አካባቢ ብለን የሰየምነው ነው። በእነዚህ በኩል ማህበራቱን እንደገና ወደ ህብረት ስራ ማደራጀት ገብተን መተዳደሪያ ደንቡ ጸድቋል። ወደ ክፍለ ከተሞችም ደብዳቤዎች ተልኮልን ይህን እየተከታተል ማህበሩ እንዲመሰረት ተደርጓል። ህጋዊ ሰውነት እንዲያገኝ አድርገናል። ይህንን በጊዜው ማህበር ሰፊውን የሮስካ አባላት ለማሳወቅ ችለናል። አሁን እንደምታውቁት እንግዲህ ወደ ቀጣይ ተግባር ወደ ውልና ሰነዶች ማረጋገጫ ጽሕፈት ቤት ቀርቦ ከባለ ይዞታው ጋር ውል መፈራረም ነው። ያን ለማድረግ ደግሞ ሰነዶች ማረጋገጫ ጽሕፈት ቤት እና ውል ክፍል የምንለው የሚጠይቃቸው ሰነዶች አሉ። እነዚህ ሰነዶች አንደኛው ዕዳ እገዳ ነው። ሁለተኛ ሌሎች የሚጣሩ እንደ clearance ይጠይቃሉ እና ይህን ከክፍለ ከተማ ጠይቀን እሱንም ደግሞ እየተጠባበቅን እንገኛለን። ምናልባት አንዳንዶቹን በዚህ ሳምንት መጨረሻ እናገኛለን ብለን እንጠብቃለን። ከዚያ በኋላ ወደ ውል ክፍል እንሄዳለን ማለት ነው። ቀጥሎ የሚሆነው ምንድን ነው? ከቋት ውስጥ የገንዘብ ብድር ማህበራቱ ይወስዱና ስራ እንቅስቃሴ ይጀመራል ማለት ነው። ከዚያው ጋር እንግዲህ በተጓዳኝ የሚሰሩ የዕዳ አከፋፈል ሁኔታዎችን እያደራጀን እያስቀመጥን ወደ በውል ላይ በተመሰረተ መልኩ ወደ ግንባታ ስራ እንገባለን ብለን እንጠብቃለን። ሁለተኛው ከዚያ ቀጥሎ ወደ ለ300 አባላት የደረሰው እጣ ነው። እነዚህንም ያው በዚሁ የጊዜ process ውስጥ ስላለፈ እንደገና ክፍለ ከተሞች አገልግሎት መስጠት ሲጀምሩ እንደገና ተንቀሳቅሰን ቦታዎችን እያመቻቸን ነው። ለሁለቱ በሚሆን መልኩ ያዘጋጀነው ቦታ አለ። አሁን በእጃችን ላይ ያለው በአጣዳፊነት ከሚሰሩ ስራዎች ውስጥ አንዱ እሱ ነው እና ከባለ ይዞታው ጋር እየተስማማን ያለ ነው። ተስማምተን በቀጣይ ስራ ላይ ነው እየሰራን ያለ ነው ማለት ይቻላል። አንዳንድ ቦታ ላይ ግን ሳራ አምፖል ላይ ነው እጣ የደረሰን የሚል ጥያቄ የሚያነሱ አንዳንድ ሰዎች አሉ። ልክ ነው። በወቅቱ ሳራ አምፖል ላይ ይዘን ነበረ። ነገር ግን እስከ ዛሬ ድረስ ማቆየት ስለማይቻል ሰዎቹ ሀሳባቸውን ቀይረው ወደ ሌላ ሄደዋል። አሁን እኛ እነሱን የግድ ይህን ሁሉ ወራት ቆይታችሁ ጠብቁ ማለት ስለማይቻል ማለት ነው። በዚህ ምክንያት ነው የተገኘውን ቦታ ከዚህ ያነሰ አይደለም፣ በጥሩ ቦታ ላይ ነው። ይህን በዚህ መልኩ እናደርጋለን። ሌላ ከዚህ ቀጥሎ እጣ እናወጣለን ብለን ማሳወቃችን ይታወሳል። ሚያዝያ 20 ቀን ብለን ነበረ። ይህንንም እየሰራንበት ነው፣ በሰፊው እየሰራን ነው። እንግዲህ አንዱ የመጀመሪያው ክፍያ ማጣራት ስራ ነው። ወርሃዊ ቁጠባው በትክክል ተደርጓል ወይ፣ የ client code ኡ ተሞልቷል ወይ የሚለውን ነው በመጀመሪያ የምናጣራው። በዚህ ሂደት ላይ ብዙዎቹ ክፍያቸውን ፈጽመው ለእጣ ዝግጁ ሆነው ቀርበዋል። ነገር ግን አንደኛ ጉዝፉን እንከፍላለን እና ትንሽ ጊዜ አራዝሙልን የሚሉ በርከት ያሉ ሰዎች ስለጠየቁ፣ ሁለተኛው ደግሞ የማጣራቱን ስራ ለማሳለጥ ለመጨረስ እንድንችል፣ እንደገና ደግሞ በሶስተኛ ደረጃ ፊታችን በዓል ቀን ነው። በተከታታይ በዓል ቀናቶች ስለሆኑ ጊዜውን ስለሚሻሙብን የግድ ትንሽ ማስተካከያ ማድረግ አስበናል። በዚሁ መሰረት እስከ ግንቦት 1 ድረስ የማጣራት ስራውን እንጨርስና ግንቦት 8 ቀን ወደ እጣው ማውጣት ስነ ስርዓት እንሄዳለን ብለን አስቀምጠናል። ስለዚህ መጠነኛ ሽግሽግ አድርገን ግንቦት 8 ላይ የእጣ ማውጣት ስነ ስርዓት ይደረጋል ማለት ነው። በሌላ በኩል እንግዲህ ቀጣይ ስራን በተመለከተ በእኛ በኩል ብዙ ችግሮች ተቀርፈዋል፣ የሚያዘገየን ነገር የለም ብለን ስለምናስብ የተግባር መርሃ ግብሩን ወይም schedule ኡን ተከትለን ስራችንን በደንብ እንሰራለን ብለን እንጠብቃለን። በተደጋጋሚ እንደምንገልጸው ጎጆ ብሪጅ እና የሮስካ አባላት የአንድ ቤት ስራ ነው የምንሰራው። አንድ ቤት የሚሰራ ሰው ደግሞ ስራውን አይሻማም ማለት አይጨቃጨቅም። አላማችን አንድ እስከሆነ ድረስ ማለት ነው። በጋራ ሆነን ይህን ለማህበረሰቡ የቀረበውን የተሻለ አማራጭ የጋራ መኖሪያ ቤት ግንባታ አማራጭ ተጠቅመንበት ወደ ስራ ለመቀየር ሁላችንም በአንድ ልብ አንድ ሀሳብ ሆነን እንድንሰራ ጥያቄያችንን እናቀርባለን። በሌሎች ካሉ እንደዚሁ ለወደፊት እናሳውቃቸዋለን። በእኛ በኩል በርከት ያሉ ቦታዎችን እያጣራን ስለሆነ ይሄን በሂደት እናሳውቃለን። ጊዜያችንን፣ schedule ኣችንን፣ የተግባር መርሃ ግብሩንም ጠብቀን እንንቀሳቀሳለን ማለት ነው። ስለዚህ ስላዳመጣችሁኝ በጣም አመሰግናለሁ። ሌሎች ማስታወቂያዎች ካሉ በሂደት እንገልጻለን። የዚህ አሁን የእጣው ላይ ታዛቢ ሆነው የሚገኙትን እንደገና ደግሞ እጣ የሚወጣበትን ቦታና ሰዓት እንዲሁ በሂደት እናሳውቃለን። ሌላ ነገር ካለ እንደዚሁ እንደተናገርኩት በሚቀጥለው ጊዜያቶች የምናሳውቃችሁ ነገሮች ካሉ በዚሁ መልኩ እናሳውቃችኋለን። ስላዳመጣችሁን እናመሰግናለን።